በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ግንቦት 6።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የግንቦት ገድለ አርሴማ። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም የቅድስት አርሴማን የገድል ዜና እንጀምራለን። የቅድስት አርሴማ አማላጅነት ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ከዚህም በኋላ ቅድስት አርሴማ እርሱን ለሚያምኑት ሁሉ ሕይወትን በሚሰጥ በጌታችን በኢየሱስ ክርስቶስ ትምህርተ መስቀል ፊቷን እና ደረቷን አካላቷን ሁሉ አማተበች። ወደ ኋላዋ ተመልሳም ብርሃንን ለብሰው መብረቅን ተጎናጽፈው በቀኟና በግራዋ የቆሙትን ቅዱሳን ሰማዕት ሁሉ አየቻቸው። ብጽዕት ቅድስት አርሴማም ብሩህ በሆነ ገጽ ፈገግ አለች። እጇን ዘርግታ ወደ እሳቱ ምድጃ ሮጠች። ከየገፋት ማንም ሳይኖር ራሷን ወረወረች። በልቧ ውስጥ መፍራትና እንቅጥቅጥ የለምና በፈጣሪዋ ኃይል ታመነች እንጂ፣ ይኸውም በእውነት ያለ አምላክ ነውና ያስገድዳት እንደሌለ ፈጽማ ተናገረች። በፈቃዷ ተወረወረች እንጂ እሳቱም እንደ ውሃና እንደ ውርጭ ቀዝቃዛ ሆነ። ከዚህም በኋላ ጨካኝና ልበኛ የሆነ ዲያቆን ጤሜሊዮስ ተወረወረ። ዳግመኛም በቅዱሳን ሰማዕት ሁሉ ላይ አስተማሪና ትልቅ የሆነ ጌርሎስ ተወረወረ። ከዚህም በኋላ የሚያስገድዳቸው ከሰዎች ሳይኖር በእጃቸው መጽሐፍ ሳለ ሁሉም በየማዕረጋቸው በየወገናቸው ተወረወሩ። ያዩአቸውም ወታደሮች እንባቸውን አፈሰሱ፣ ፊታቸውንም ነጩ። እነሱን በማየታቸው ሕሊናቸው ታወከ። በከተማቸውም ውስጥ ፍርሃት እንቅጥቅጥ ሆነ። እያንዳንዱ ሲወረወር እነሱን በማየታቸው የአርማንያ ሰዎች ሁሉ አዘኑ። በወንዝ ውስጥ በጎች እንደሚወረወሩ እንዲሁ ወደ እሳት ተወረወሩ። ፍጥረትን ሁሉ የሚቤዥና የብርሃን ልጆች የሚያድን ክርስቶስ እረኛቸው የሆነ በእውነት ብሩካን በጎች ናቸው። የብርሃን ልጆች ተብለው ተጠሩ። የተሸለሙ ከዋክብትም በገድልና በክብር ቤተ ክርስቲያን ይሸልሟታልና የቃል ኪዳን አስራት የተሰጣቸው በእውነት የተመረጡና ንጹሐን ናቸው። ልቅሶና ሐዘን የለባቸውም። ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ በትዕግስት በእምነት በገድልና በክብር ነፍሳቸውን በፍጹም ጸጥታ የገዙ ናቸው። እሳቱንና መራራውን ቅጣት በተቀበሉት ጊዜ እሳቱን እንደ ቀዝቃዛ ውሃ አደረገላቸው። ኩራተኛ የሆነው የምድር ንጉሥ እንደ አቀለሉት እንዲሁ የመከራውን ቅጣት አቀለለላቸው። እንደ ቀዝቃዛ ነፋስም የእሳቱን ነበልባል አደረገላቸው። ለታመኑበትና ልባቸው በእርሱ ዘንድ ለአጨከኑ እግዚአብሔር በባሮቹ ላይ ድንቅ ነውና። ከዚህም በኋላም በእሳቱ ምድጃ ውስጥ ጸለዩ። ልዩ በሆነ ሰላምታ ተሰጣጡ። ከጠላታቸው ተንኮልና ከዚያ ከሃዲ ንጉሥ መዘባበት ያዳናቸውን ፈጣሪያቸውን አመሰገኑት። እግዚአብሔር በቅዱሳኑ ሁሉ አፍ ተመሰገነ። የአምላካቸውን ስም በሚያመሰግኑና በእርሱ ስም በሚታመኑ በባሮቹ ቃልም የምድጃው ፍላት በቀዘቀዘ ጊዜ የወረወሯቸው ወታደሮች ቅዱሳኑን ድነው አዩአቸው። እነዚያም ሰዎች እሳቱ እንዳልነካቸው ለንጉሱ ነገሩት። ያያቸውም ዘንድ ሄደ። ከእሳት ምድጃ ወደ አዳናቸው ወደ ሰማይ እጃቸውን ዘርግተው ዓይናቸውን አንጋጠው ልባቸውን አንቅተው ሲጸልዩ ቅዱሳን ሰማዕት አዩአቸው። በዚህ ሁሉ የንጉሱ ልብ አልተመለሰም። እነርሱ በምትሃታቸው የዳኑና እንደ ምትሃተኞች መስለውታልና ለወገኖቹም መከራን እንደዚህ የሚያቃልል ምትሃታቸው ምን ይከፋ። ስለዚህም ስጋቸውን በእሳት ደም ግባታቸውንም በአውሬዎች አፍ እንጨርሳለን አሏቸው። ከዚህም በኋላ ብጽዕት አርሴማ ቅድስት በዚያ ጎስቋላ ላይ በመንፈስ ቅዱስ ቃል ትናገር ዘንድ ጀመረች። ቅዱሳኑም በኋለኛው ዘመን ስለምታገኘው መከራ በዚህ ከሃዲ ንጉሥ ላይ የምናገረውን ጌቶቼን ሆይ ስሙኝ አለቻቸው። እኛን በመከራ ስለ አሰቃየን እግዚአብሔር እርሱን ባጋንንት ኃይል እንደሚያሰቃየው ሰራዊቱንም ሁሉ በእያንዳንዱ ሰው ላይ በየራሱ ይገባሉ። የአጋንንት አለቃ በብኤልዜቡል ያላቸውን የሌጌዮን ሰራዊት እነዚህ ናቸው። ይኸውም ሌጌዮን ነው። በንጉሱ ላይም ገብቶ ያስረዋል፣ እንደ ጅብ ስጋውን ይበላ ዘንድ ያደርገዋል። ሕዝቦቹንም መልክና አምሳል የሌላቸው አውሬዎች ያደርጋቸዋል። ይህ ንጉሥ እንደ ድብ ይሆናል፣ ፊቱም እንደ ከፋ አውሬና ምሕረት እንደሌለው በቤት ውስጥ በመንገድ ያገኘውን ሁሉ ይነክሳል፣ ጥርሶቹንም ያፋጫል፣ እንደ ውሃ የሥጋውን ደም ይጠጣል። ብዙ ዘመን እንደዚህ ባለ ስራ ይኖራል። ከብዙ ዘመን በኋላ ከእግዚአብሔር በላያቸው ረድኤትን ይልካል፣ ሰው ወዳጅ ነውና በኃጢአታቸው ይሞቱ ዘንድ አይተዋቸውም። እግዚአብሔር ከዚች አርማንያ አገር ቸርና ጻድቅ እንደሚገኝ ይሆን ዘንድ ያለውን ከመሆኑ በፊት ሁሉን ያውቃልና። ከእግዚአብሔር ዘንድ በዚህ ሰው ካህን ንጹሕና የተመረጠ እኔ በተወለድኩ በ9 ዓመት በረግረግ ጉድጓድ ውስጥ በጨመሩት ተአምራትን በሚያደርግ ስሙ ጎርጎርዮስ በሚባለው ላይ የምሕረት ጠል ይወርዳል። በኋለኛውም ዘመን ከእንቅልፍ እንደሚነቃ ይነሳል፣ በገመድ ያወጡታል። ሁላቸውም ድህነትን ምሕረትን በሱ እጅ ያገኛሉ። ከአጋንንትም ኃይል ያድናቸዋል፣ በጸሎቱም ይፈውሳቸዋል። በአብ በወልድ በመንፈስ ቅዱስ ስም ያጠምቃቸዋል። የቀናች ሃይማኖትን ያስተምራቸዋል። ቀኖናን ንስሐን ይሰጣቸዋል። ከእግዚአብሔር ዘንድ የሚገኘውን ተአምርና ጽድቅን በመስራት የመንፈስ ቅዱስን ኃይል ያሳያቸዋል። እግዚአብሔር ንስሐ የሚገቡትን ይወዳልና ከአጋንንትም ኃይል ይፈውሳቸዋል። መልካም የሆነችውን የሁለተኛ ልደት ጥምቀትን ይሰጣቸዋል። በትምህርተ መስቀል ምሳሌ ከሰማይ የብርሃን አምድ ወደ ዮርዳኖስ ውሃ ይወርዳል። በስሙ ለሚያምኑ ለሚጠመቁ እርሱ መድኃኒታቸው ነውና። ዳግመኛም እስከ መጨረሻ ጊዜያቸው ዘመን ድረስ እስከ ዘላለም በጌታችን በኢየሱስ ክርስቶስ ስም በወላዲተ አምላክ በእመቤታችን ስምና በጻድቃን በሰማዕታት ስም ሁሉ አብያተ ክርስቲያናትን ይሰራላቸዋል። ንጉሱም ብጽዕት ቅድስት አርሴማን የማይጠቅም የመዘንጋት ነገርና ብላሽን ሁሉ ስትናገሪ ሰማሁሽ፣ ታገስኩሽ። አሁን ግን ለጣዖቶቼ ስገጂ፣ በፊቴም መስዋዕትን ሰዊ፣ ወይም ከኋላዬ የሚነግስ ዘርን እንድትነካ ሚስት ሁነኝ፣ በዙፋኔ ይቀመጣል። አንቺም በመንግስቴ አዳራሽ ውስጥ ትደሰቻለሽ፣ ከእኔ ጋርም ትነግሻለሽ፣ እስከ ዘላለም ድረስ በደስታ ትኖሪያለሽ። ከእኔ በኋላም የሚቀመጥ ከእኔ ዘርን ብታገኝ እኔም በኋላ ትነግሺ ዘንድ አደርግሻለሁ አላት። ቅድስት አርሴማም መለሰችለት፣ የልብህን ዓይን ሰይጣን ያሳወረ አፍና ልብ ሲኖር ደንቆሮና ዲዳ ያደረገ ዓይን ሳለ የፈጠረህን የማታይ ልብ እያለ ልብ እንደሌላቸው እንስሳ ሆነ ተመሰልካቸው። ዳግመኛም እንስሳትን በእጅ ይታረዳሉ፣ እነሱ የገዛቸውን ያውቃሉና ይመግባቸዋልና። አንተም ግን ነፍስና ስጋህን ፈጥሮ የሰራህን አላወቅከውም። እርሱ ይገድላል፣ ያድናል፣ ያበለጽጋል፣ ያደኸያል፣ ያጎሳቁላል፣ ያከብራል፣ ያስራል፣ ይፈታል፣ ይሾማል፣ ይሽራል፣ ይፈጥራል፣ ይገድላል፣ ያድናል፣ ያጠፋል። አንተ ግን በእጁ የፈጠረህን አምላክህን ተውከው። የብልሃተኛ እጅ ስራ የሆነውን ባዕድ አምላክ አመለክ። የተፈጠሩትን ድንጋይና እንጨትን አመንክ። ዓለምን ሁሉ የያዘ ፈጣሪ በሚመረምር ጊዜ ወዮልህ፣ ወዮታ ይገባሃል። ንጉሱም ለብጽዕት ቅድስት አርሴማ መለሰላት፣ ሞትስ ለአንቺና ከአንቺ ጋር ላሉት ነው፣ ለእኛስ ኃያላን የሆኑ አማልክቶቻችን እያሉ እስከ ዛሬ ድረስ ሞት የለብንም። ከእኛም በኋላ እነሱ የሰለጠኑ ናቸው፣ ከእውቀታቸው ከፍ ከፍ ያሉ ናቸው። ያለ አንቺ የሚንቀንና የሚሰድበን የለም። የላይኛው ዘመናችንን ግፍ ጻፍንላችሁ ትያለሽ። በሰማያት ሕይወት አለን እያላችሁ በእሳትና በፍርድ ቅጣት ስጋችሁን ከምትገድሉ ከምታጠፉ የማታገኙትን ተስፋ ከምታደርጉ ከእናንተ በደለኞች ትዕቢትና ኩራተኞች ክርስቲያኖች በቀር ማን ይቀጣናል ያጠፋናል? ዳግመኛም እስከ ዘላለም ገነትና ደስታ አለን ትላላችሁ አላት። እኛን ግን መከራ ጥፋትና ችግር አለባችሁ ትሉናላችሁ። ዓለምን የያዘ የምትዩ ማን ነው? አያያዙስ እንዴት ነው? ለእኛ ግን ያለ እነዚህ ኃያላን ጠላትን ድል ከሚያደርጉ አማልክት በቀር ዓለምን የሚይዙ የለንም። ከነሱ በቀር አማልክት የለንም። ሎቱ ስብሐት። ነገር ግን እኛ ሞት የለ የምንለው ረሃብ፣ ጥማትና የልብስ መራቆት ነው። በጊዜው በዘመኑ ከሚስቱ ከልጆቹ ከዘመዶቹ ከወዳጆቹ ጋር በሕይወቱ ያልተደሰተና ያልተቀማጠለ ነው። በዘመንሽ ሁሉ ያልተደሰትሽ ያልተቀማጠልሽ፣ በእሳት በመከራ በቅጣቶች ሁሉ ደም ግባትሽ ያጠፋሽ፣ ላንቺ ነው፣ ወዮልሽ! ዛሬም የሥጋሽ አካል እስከሚበጣጠስ ድረስ በጽኑ ቅጣት እኔ እቀጣሻለሁ። የተከበሩ አማልክቶቼን ስለ አስተቀረሻቸውና ስለ አቀለልሻቸው እነርሱንም በቁጣቸው ብዛት ይገድሉሻል፣ ያጠፉሻል። እነርሱ ከልቡና ከሐሳብ የሚወዳቸውና የሚጠላቸውን ያውቃሉ። የፍጥረቱን ሁሉ ልብ ያውቃሉ። ልብን ኩላሊትን ይመረምራሉ። ቡርክት ቅድስት አርሴማ መለሰች እንዲህም አለች። ቅዱሳን መጽሐፍት በምድር ያለውን ሞት አትፍሩ አይተዋቸውምና በላይ ያለችው ኃጢአታችሁን ፍሯት እንጂ በምድር ያለውን አይደለም። ተግታችሁ ጸልዩ ይላሉ። እናንተ ግን በሞታችሁ ጊዜ ዳግመኛ የሚቀጣችሁን ፈጣሪያችሁን ከዳችሁ በምድር ላይ የምትቀማጠሉ ይመስላችኋልን? ከገሃነም እሳት ውስጥ ለማምለጥ እንዴት ትችላላችሁ? ወይም እረኛ እንደሌላቸው እንደ ዱር እንስሳ ትሆናላችሁ፣ ተኩላ፣ አንበሳና ጅብ እንደሚነጥቃቸው። አንተ ሰነፍ ንጉሥ ግን በእግዚአብሔር መቅሰፍት ነፋስ እንደ አመድ ትበተናለህ፣ ብላሽ ሆነህ ትቀራለህ። የነገሩን ካልሰማ ሰይጣን የልብህን ዓይን አሳውሮታል፣ ልብህንም ደፍኖታል፣ ሕሊናህንም አጠንክሮታል። ትእዛዙንም ስለተከተልክ ስራውን ስለፈጸምሽ በእውነት ሰይጣን ቤቱን ማደሪያውን አድርጎሃልና አሉ። እሱ በስራ የሐሰት አባትና የበደል ፈጣሪ የወለደና የሰራ ነህና እኔም በኋለኛው ዘመን የሚደርስብህን እነግርሃለሁ። ይኸውም ዳግም ሞት ነው። ዳግመኛም በምድር ላይ በሕይወት ንስሐ ለማይገቡ ኃጥአን እንደ አንተ ላሉ ከሃዲዎች እነግራቸዋለሁ። አንተም ጌቶቼና አማልክቶቼ የምትላቸው አጋንንት ሰይጣናት ናቸው። አንተ ግን በሁሉ ሰነፍ ሆነ ያለ ጥበብና ያለ ልብነት ትኖራለህ። ባለማወቅህም ይወዳሉ፣ የሚጠላቸውንም ይጠላሉ። ባለማወቅህም አማልክቶቼ መልካሙንና ክፉን ያውቃሉ፣ የሚወዳቸውን ይወዳሉ፣ የሚጠላቸውን ይጠላሉ፣ ይንቃሉ፣ የሚገፋቸውን ይገፋሉ፣ ይጥላሉ፣ የሚበቀላቸውን ይበቀላሉ ትላለህ። ንጉሡም መለሰ፣ እነዚህ አማልክቶቼ ግን ታላላቆች ከፍ ያሉ ዓለምን የያዙ ናቸው። የላሞችና የበጎችን መስዋዕት የማቀርብላቸውን ከእግራቸው መረገጫ በታች የምሰግድላቸውን ፈጽሞ ከፍ ከፍ የሚያደርጋቸው የማከብራቸውና እኔ የምፈራቸውን ከሚሳደቡ ከእነዚህ ኩራተኞች፣ ትዕቢተኞች ሰዎች ዘመዶችና ከአንቺ በቀር አይበቀሉም። ቡርክት አርሴማ አላት። በእጃቸው እንደፈጠሩኝ የማምናቸው የማቀርባላቸውን መስዋዕት የሚቀበሉኝ በማገለግላቸው ጊዜ በጥበብ የሚናገሩኝ በእነሱ ዘንድ ከመሆኑ በፊት የሚያስገነዝቡኝ እወዳቸዋለሁ። አንቺም ብትወጃቸው ጥበብና ባለሟልነትን በእኛ ዘንድ በሰጡሽ ነበር። በቤተ መንግስት ውስጥ ካሉት መንግስታት ሁሉ ባስማሙሽ ነበር። ቡርክት ቅድስት አርሴማ መለሰች። አንተ ግን ጥቅም በሌለው በሕሊና ተንኮልና በልብ ጥበብ የገሃነም እሳት የምትስባት ሆንክ። እነዚህ አምላክን የሆኑ ዘንድ የሚገባቸውና የሚባሉ አይደሉም። አምላካችንስ እግዚአብሔር ብቻ ነው። እነዚህ ግን ውስጣቸው እንጨት፣ ድንጋይ፣ ትቢያና አፈር ናቸው። በላያቸው ግን በወርቅና በብር በብረት በአረር የተለበጡ ናቸው። በራሳቸው የፍየልና የላሞችን ደም የሚጠጡ አጋንንትና ርኩሳን መናፍስት አሉ። መሸሸጊያቸው ጨለማና የሞት ጥላ ነው። ስለዚህ እናንተ ሰነፎች ዝንጉዎች ለማሳት በውስጣቸው ያድራሉ። በኋለኛው ዘመን በሞቱበትም ጊዜ ወደ ቅጣት መከራ ይመሯቸዋል። በምድር አማልክትን አድርገዋቸዋልና አገዛዙን ለማያውቁ ግን ጨለማና የሞት ጥላ ልቅሶና የጥርስ ማፋጨት ከገሃነም ቃጠሎ እሳት የተነሳ ፍርሃትና እንቅጥቅጥ ወዳለበት ወደ ዘላለም እሳት ትገባላችሁ። ዳግመኛ በውስጡ ብርድ፣ ውርጭ፣ እሳት፣ በረድና አመዳይ አለ። አንተ ሰነፍ ሆይ አምላኬ ከዚህ ስንፍና በምሕረቱ ብዛት ካልመለሰ ካራራልህ የምነግርህ ነገሬ አይለቅህም። ይህ ሁሉ ባገኘህና በደረሰብህ ጊዜ ነገሬን ሁሉ ታስበዋለህ። እኔም ለአማልክቶች ትነግራቸው ዘንድ እነግርሃለሁ። ስለገፋሃቸው ዛሬ እኔን እንዲገሉኝ ንገራቸው። እኔ መግደል ቢችሉ እኔን እንደ አንተ አመልካቸዋለሁ። መበቀልንም ባይሆንላቸው ግን እስከ ዘላለም ድረስ ፈጥኖ እንዲያጠፋቸው እንዲበቀላቸው እግዚአብሔርን እለምነዋለሁ። በመጀመሪያም ዘመን ትእዛዙን በተላለፉ ጊዜ እነርሱና በንስሐ እንዳይመለሱ በክፉ ስራቸው የዲያብሎስን ሰራዊቶች ያሳቷቸውን እንደ አንተ ያሉት ልጆቻቸውና እነርሱን ያድን ዘንድ ያን ጊዜ ባሮቹን አዳምና ሔዋንን ለማዳን ወደ ዓለም ከሰማያት የወረደውን ሰው የሆነውን የማርያምን ልጅና የሕያው እግዚአብሔርን ልጅ እግዚአብሔር አምላኬን መድኃኒቴን ኢየሱስ ክርስቶስን ፈጽሜ አመሰግነዋለሁ። ያን ጊዜም ንጉሥ የሰራዊቶቹ አለቃ እንዲበቀሉትና ፈጥነው እንዲገድሉት በአማልክት ቤት በታች አመድና ትቢያ እንዲያደርጓት እንደወደዱም ያደረጓት ዘንድ ይቺ አሳች ሴት ግሩማንና ልዑላን ወደሆኑ የወርቅ አማልክቶች ውሰዷት አላቸው። ከዚህም በኋላ ቡርክት ቅድስት አርሴማ የወርቅና የብር አማልክት ወዳሉበት እየገፉና እየጎተቱ ወታደሮች ወሰዷት። የጣዖታቱንም ካህናት በከርቤና በነጭ ዕጣን በልዩ ልዩ ሽቶ በልብሳቸው ላይ እንዲያሿቸው በግንና ላሞችን እንዲሰውላቸው ቀሰቀሷቸው። ብጽዕት ቅድስት አርሴማም ይበቀሏትና ያጠፏት ዘንድ በአላቸው ኃይል መጠንም በእርሷ ላይ ክፋትን ያደርጉ ዘንድ ለመኗቸው። ንጉሡም ይሰግድላቸው ዘንድ ተነሳ። ብጽዕት ቅድስት አርሴማም የአባቶቼን የአብርሃም የይስሐቅና የያዕቆብ አምላክ የነቢያት የኤልያስና የዳንኤል አምላክ የአናንያ የአዛርያ የሚሳኤል አምላክ የኃይለኛው ሳምሶን አምላክ ጌታዬና አምላኬ ሆይ እያለች እንደ ልማዷ ጸለየች። ዛሬም አቤቱ ወደ አንተ የምለምነውን የምማልደውን ኃይልና ድል ማድረግን ስጠኝ። የዚችን አገር ሰዎች የሚያስቱትን ቁጥራቸው ሰባት ሰባት የሆኑ የክፉዎች አጋንንት መንፈስ ያደረባቸው እነዚህን አማልክት ታጠፋቸው ዘንድ ያመልኳቸው ዘንድ በራሳቸው የማሳት ቃል በውስጣቸው ይናገራሉ፣ እነሱ የጥፋት ልጆች ናቸውና። ይህንንም ብላ ወደ አማልክቶች ቀርባ ፊቷን በትእምርተ መስቀል አማተበች። የጣዖቱ ካህናትም ስማቸው ቲያንጥሮስ፣ ህልዋር፣ ጌርጋሮ፣ አድዋልህ ነው። ቡርክት ቅድስት አርሴማም ባዩት ጊዜ ደንግጠው በነፋስ ፊት እንዳለ ቅጠል ተንቀጥቅጠው አማልክቶችም አጋንንት በላያቸው እንዳሉባቸው አውሬዎች ላሞች ጩኸት ጮኹ። አማልክቱም በምድር ወድቀው ጠፉ። አጋንንት በላያቸው ያሉባቸው አማልክትም ይችን ወንጀለኛ የምታስፈራና ፈጽማ የምታስደነግጥ ሴት ወደ እኛ ለምን አመጣችኋት? እያሉ ጮኹ። እርሷ የክፋትና የተንኮል መምህር ናት። ዛሬ ብናያት በነበልባሏ አቃጠለችን። በዚህ አርሴማ የምትሏት ገሊላዊት ሴት ወደዚህ ማደሪያችን ብትገባ እኛ መሸሸጊያና መሸሻ የለንም፣ ከእርሷም ጋር እድል የለንም። የቀኝ ጣቷ በፊቷ አያቆመንም። ወደ እርሷም ብንሄድ እንደ እሳት ነበልባል ያቃጥለናል። በላዩም ብርቱ ኃይልን አለና ዛሬ ብቻ ድል የምታደርገን አይደለም። ከሞተችም በኋላ በገድሎቿ መጽሐፍ እና በራሷ ስም መታሰቢያን በኃይለኛ ዘመን ድል ታደርገናለች እንጂ። አሁንም ወደ ማደሪያችን እስከ ዘላለም ድረስ ከዚህ አታስገቧት። ንጉሱም ቅዱሳን ሰማዕት መስተጋድላን ወደ አሉበት ብጽዕት ቅድስት አርሴማን ይወስዷት ዘንድ አዘዘ። ያን ጊዜም ከአማልክቱ ፊት እጆቿን ዘርግታ ቆመች። ፊትዋን በትእምርተ መስቀል አማተበች። ወደ ምስራቅም ዙራ ስለ እኛ በ9 ሰዓት በመስቀል ላይ የተሰቀልክ ኢየሱስ ክርስቶስ ጌታዬ አምላኬ ሆይ ኤሎሄ ኤሎሄ ላማ ሰበቅታኒ እያለ የጮኸ። ያን ጊዜ ምድር ተነዋወጠች፣ መቃብራት ተከፈቱ፣ የሲኦልም መሰረት ፈረሰ፣ ማሰሪያዎቿም ወደቁ። ጠላት ዲያብሎስም ከሰራዊት አጋንንት ጋር ታሰረ፣ አለትም ተሰነጠቀ። ሲኦልም መንካቱን የማይችል ይህ ሰማያዊ ማን ነው እያለች ጮኸች። ሰማይና ፀሐይና ጨረቃ ብርሃናቸውን አልሰጡም፣ ከዋክብትም ፈጥነው ወደቁ እያለች መጸለይ ጀመረች። አሁንም አቤቱ ወደ አንተ ጸልያለሁ፣ በእነዚህ ጣዖታት ላይ ታላቅ ኃይልን ታሳይ ዘንድ እለምንሃለሁ። የእነዚህ አጋንንት ኃይላቸው እንዲሻር ቅዱሱና ብሩክ ስምህ እንዲመሰገን የእነዚህ ጣዖታት ራሶች እንዲቀጠቀጡ ለቅጽበት ከእነሱ ጋር የሚነጋገሩ የሰይጣናት አጋንንት ሰይፎቻቸው ይሰባበሩ ዘንድ ቸር የሆነ መልአክ ሚካኤልን ላክልን።
የቆሬን ልጆች ሰራዊት እስከምትውጣቸው ድረስ የምድርን አፍ እንደ አሰፋ እንደ ከፈት እነዚህም ከድንኳናቸው ከእንስሶቻቸው ጋር እንድትውጣቸው ዛሬም ለተቸገረችና ለተናቀች አገልጋይ ቃላት ኃይል የሚያስደንቅ ስራህን አድርግ። ለኖህ ባሪያ የምድርን የጥፋት ወግ ውሃ ሱሪያል እንደተነገረው በጥፋት ውሃ የቃየልን ልጆች እንዳጠፋቸው እርሱ ግን ሰምቶ ፈራ፣ መምጣትንም አመነ። ዛሬም እነዚህን ጣዖቶች ያጠፋቸው ዘንድ መላእክቶችንን ላከ እያለች ለመነች። ያን ጊዜም የያፌት ልጆች የጨረሱ የሚያስፈሩ መላእክት ከመብረቅ ከነጎድጓድና ከብልጭልጭታ ጋር ወረዱ። ያን ጊዜም በአለት ተሰጠሙ፣ ወደ ሲኦል ጥልቆችም ወረዱ። በወንዶችም አምሳል የሆኑ 77 በሴቶች ምሳሌ የሆኑ 33 ጣዖቶች ተሰባበሩ። ከአንገታቸው የተሰበሩ ነበሩ። ከእጆቻቸው ከእግሮቻቸው የተሰበሩ ነበሩ። ከወገባቸው የተሰበሩ ነበሩ። ከወገባቸው መካከልም የደቀቁና የተሰነጠቁ ነበሩ። በምድርም ነፋስ እንደሚጠርገው ትቢያ የተበተኑ ነበሩ። ያን ጊዜም ጥልቅ ንውጽውጽታ ሆነ፣ የእግዚአብሔርን መቅሰፍት በላያቸው ወርዷልና። የመላእክት አለቃ ሚካኤል ብርሃንንም ከምስራቅ እስከ ምዕራብ ድረስ መጥቶ እንደሚታይ መብረቅ በምድር መላ። የእነዚህም ግሩማን መላእክት አመጣጥ እንደዚሁ ሆነ። ከረከሱ ጣዖቶችም አንድም አልቀረም። ቡርክት ቅድስት አርሴማ ይህን ተአምር ድንቅ ባየች ጊዜ ፈገግ አለች። በባሪያው ላይ ስለሰራው ስራ ሁሉ እግዚአብሔርን አመሰገነችው። ከዚህም በኋላ ቡርክት ቅድስት አርሴማ በባሪያዎቹ ላይ ያደረገውን ተአምር ድንቅ የጌታዬንም ኃይሉን ታይ ዘንድ ብላ ወደ ንጉሱ ላከችው። እርኩሳንንና የጠፋ የአማልክቶችንም ጥፋት ራሳቸው ያድኑ ዘንድ ያልተቻላቸውን የደቀቁትንና የተበተኑትን ታይ ዘንድ እኔ ግን ጌታ መልአኩን ልኮ እርሱ አዳነኝ፣ የረድኤቱንም ቅባት ቀባኝ፣ እርሱ ወዶኛልና። እናንተ ግን ጠላችሁት፣ አሳፈራችሁትም፣ ጣዖታችሁንም ሰበረ። ንጉሡም ብጽዕት ቅድስት አርሴማን በሽሙጥና በክስ ቃል በጆሮዬ ያልሰማው በዓይኔ ያላየው በልቤ ያላወቅሁ ይመስልሻልን? አንቺ በምትሃትሽ ብዛት ጣዖቶቻችንን አማልክቶቻችንን ፈጽመሽ እንዳጠፋሽ አንድም ያስቀረሽ እንደሌለ እኛም አንራራልሽም፣ አናዝንልሽም። በእሳት በግርፋት የመልክሽን ውበት እናጠፋለን፣ ምትሃቶችሽንም እንሽራለን አላት። አንቺ በክፋት ላይ ክፋትን በቁጣ ላይ ቁጣን ጨምረሽብናልና። ቡርክት ቅድስት አርሴማ መለሰች፣ ሰነፍና ልብ የዘነጋ ሆይ እፈር አለችው። ጌታዬና አምላኬ ይረዳኛል፣ ያድነኛል፣ ለጠላቶቼ መሳቂያ መዘባበቻ አያደርገኝም። ስለዚህም በችግሬ ጊዜ ምሕረቱን በላይ አበዛ። አንተ ግን ትድን ዘንድ ትወድ በመልኩና በምሳሌው የፈጠረህን የአምላክህን ሕጉና ትእዛዙን በተከተልክ ነበርክ። የፈጠረህን ታውቅ ልብ ታደርግ ዘንድ አንተ ግን የፈጣሪህን ትእዛዝ ተላልፈ ራሳቸውን ማዳን የማይችሉትን ወይም አንተን ማዳን የማይችሉትን አማልክቶች አመልከው ዘንድ ግን ሕያው እንደሆኑ ወደ ሲኦል ወረዱ። የቀሩትም ተሰባብረዋልና ተቆራርጠው በአዳራሾች አሉ። በምታመልክባቸው የቀረል የለም። ነገር ግን በምትቀጣና በምታስቸግረን መጠን የፈቀድከውን የምትችለውን በላያችን አድርግ። እኛ ገድላችንና ሰማዕትነታችን እንጨርስ ዘንድ ወደናል። አንተ ግን የምትናገረው ብላሽ ነው፣ የሚጠቅምም የለውም። ንጉሱም ብጽዕት ቡርክት ቅድስት አርሴማን ቅዱሳን ሰማዕት ወዳሉበት ወደ እስር ቤት እስኪነጋ ድረስ ይወስዷት ዘንድ አዘዘው። ሂዳም ቅዱሳን ሰማዕታትን ሰላምታ ሰጠቻቸው። እነሱም ሰገዱላት፣ ሰላምታም ሰጧት። እርሷም ረዳታቸው እንደሆነች አወቁ። እህታችን እመቤታችን ቡርክት ቅድስት አርሴማ ሆይ አሏት። ልጆቿም ስለተደረገው ተአምርና ድንቅ ድንቅ ደስ ተሰኙባት። ከዚህም በኋላ አከበሯት፣ ፈጽመውም ከፍ ከፍ አደረጓት። የአፏን መዓዛ፣ የመልኳን ማማር፣ የከንፈሮቿን ቃል መጣፈጥ ፈጽመው አደነቁ። እርሷ የምትሰራውን ወደ መልካም ምክር የሚመሩ መንገዶች ናቸው። ጸሎቷን በልዑል እግዚአብሔር ዘንድ ሁል ጊዜ የተወደደ ነውና። ቅዱሳን ሰማዕትም ከእርሷ ጋር ሲጸልዩና ስለ ስቃያቸው ሲናዘዙ ዋሉ። ከዚህም በኋላ ከእነርሱ አንዱ ስሙ ቅዱስ በርቲኖስ የሚባል ተነስቶ ወንድሞች ሆይ ከመሞቴ በፊት ባገኙ ውሃ እጠጣ ዘንድ እወዳለሁ አለ። ዳግመኛም ሁለተኛ አስፍስጢስ እኔ ተርቤአለሁ፣ በእውነት እናገራችኋለሁ ብሎ ጮኸ። በአንዲትም እንጀራ ቁራሽ ከቀመሰና እፍኝ ቀዝቃዛ ውሃ ከጠጣ 7 ቀንና 7 ሌሊት ሆኖናል አለ። ከዚህም በኋላ ብሩክት ቅድስት አርሴማ ስለ ማዕድ ወደ ጌታችን ወደ መድኃኒታችን የአምላካችን ጸሎትና ልመና አድርገን የለመነውን የልባችንን ልመና የሀሳባችንን ፍላጎት ይሰማናል፣ እርሱ እግዚአብሔር አምላካችን መሐሪ ነውና አለቻቸው። ቅዱሳን ሰማዕትም መለሱ፣ ብሩክት ሆይ ስለኛ ጸሎትን አድርጊ አሏት። ያን ጊዜም በአንድነት ተነስተው ወደ እግዚአብሔር ጸለዩ። ዳግመኛም ቡርክት ቅድስት አርሴማ ጌታዬና አምላኬ ሆይ ስለ እነዚህ ቅዱሳን ሰማዕት እለምንሃለሁ፣ እማልድሃለሁ፣ ከእነርሱም ጸሎት ትርዳኝ፣ በአንተም ዘንድ የተወደደች ትሁን። ኃይላቸው ደክሟል፣ ጉልበታቸው ተንቀጥቅጧል፣ የሆዳቸው አንጀት ተጣግቷል፣ አንደበታቸውም ታስሯል፣ አፋቸውም መሯል፣ ጉሮሯቸው ተዘግቷል። ከረሃቡና ከጥማቱ ብዛት የተነሳ ፈጽሞ መንቀሳቀስ አልቻሉምና በስሜ ሁለትና ሶስት ሆነው ተሰብስበው ባሉበት እኔ ከዚያ በመካከላቸው እኖራለሁ ብለህ በቃል እንደተናግረሃል። ዳግመኛም በሀሳባቸው ጠንክረው ለሚለምኑኝ እሰማቸዋለሁ ብለሃልና። ሶስተኛም ፈልጉ ታገኙማላችሁ፣ ለምኑ ይሰጣችኋል፣ አንኳኩ ይከፈትላችኋል ብለሃልና። የለመነው ሁሉ ዋጋውን ያገኛልና የፈለገም ያገኛልና። አሁንም አቤቱ ምግባችንና ስትሰጠን ዘንድ ይቅርታና ምሕረትን እንፈልጋለን፣ እንታመናለን። ያም ባይሆን አበርታን፣ የሚፈታተኑንን ይህንን ረሃብና ጥም እንችል ዘንድ በኃይል አጠንክረን። ቅዱስና ብሩክ ስምህን እናመሰግን ዘንድ የተዘጋጀን አድርገን፣ በበረከት መግበን፣ በይቅርታም ልዕልና አጥግበን። ለባሪያ ለሙሴ ዘመን በእስራኤል ልጆች መና እንደሰጣቸው ዛሬም የምሕረት ጠል አውርድልን። ሁሉ ይቻልሃልና የሚሳንህ የለምና የለመንህንም በምሕረት ብዛት ትሰጠናለህ። የለመነ በፊት አያፍርምና። ያን ጊዜም ከሰማይ ብርሃን ብሩህ የሆነ የደመና ምሰሶ ወረደ፣ በእስር ቤት ውስጥ ላሉት ሁሉ አበራላቸው። በውጭም ላሉት የፀሐይ ነጸብራቅ ታያቸው። በመላእክትም እጅ እንጀራ አወረደላቸው። እነሱም ብርሃናኤል አቀናኤል ናቸው። በእጃቸው ህብስተ መና ይዘው ነጭና የጠራ የገነት ውሃን ያለበት የወርቅ ጽዋ በመካከላቸው ነበር። እነዚህም እንጀራዎችን ያን ጊዜ እንደተጋገረ የሞቁ ነበሩ። እንደ ፀሐይ መልክ የሚያበሩ ነበሩ። እንደ ነጭ በረዶም የጸዱ ነበሩ። ሽታቸው ልብን ይሰልባል፣ ሳይበሉት ያጠግባል። ከጣዕሙና ከመልካም መዓዛው ብዛት ሳይጠጡት ፈጽሞ ያረካል። ከእነርሱም ይበሉ ዘንድ የሚወዱ ከግርማው ከፍታ ከመልካም መዓዛው የተነሳ ፈጽሞ አደነቁ። እርስ በርሳቸውም ይህንንስ እንቁረሰው እንክፈለው ተባባሉ። በዓይናችን እንየው፣ በእጃችን እናንቀሳቅሰው እንጂ እንደ መብረቅ ብርሃን በፊታቸው የሚያበራና በልባቸው የሚያስደስት ሆኗልና። ካህን ኢያሶንስም በዚህ ህብስት ላይ የምስጋና ጸሎት አደረገ። ከዚህም ህብስት ሁሉም ተቀበሉ፣ በሉ፣ ፈጽመው ጠገቡ፣ ጠጡ፣ ረኩም። ብዙ ቁርስራሾችንን አተረፉ። ፈጣሪያቸውንም እግዚአብሔርን አመሰገኑ። ብሩክትና ብጽዕት ቅድስት አርሴማን አመሰገኑ፣ አከበሯት። ፈጽመውም ከፍ ከፍ አደረጓት። የተረፈውን የህብስት ቁርስራሽ ጥሩ የጽዋ ውሃ ቅዱሳን ሰማዕት ብጽዕት ቅድስት አርሴማ እያዩት በደጋግ መላእክት እጅ ወደ ገነት ወጣ። ብሩክት ብጽዕት ቅድስት አርሴማ ሆይ ለዘላለም ለማያልቀው በረከትሽ ለሁላችን ሕዝበ ክርስቲያን እንዲሁ አጥግቢን፣ አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለዕለትነ ሀበነ ዮም ወኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በኅሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ክብር ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። መዝሙር 22። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። በትርህና ምርኩዝህ እነርሱ ያጽናኑኛል። በፊቴ ገበታን አዘጋጀህ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ። ጽዋዬ የተረፈ ነው። ቸርነትና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤት ለዘላለም እኖራለሁ።
50። አቤቱ እንደ ቸርነትህ መጠን ማረኝ፣ እንደ ምሕረትህ ብዛት መተላለፌን ደምስስ። ከበደሌ ፈጽሞ እጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁል ጊዜ በፊቴ ነውና። አንተን ብቻ በደልሁ፣ በፊትህም ክፋትን አደረግሁ። በነገር ትጸድቅ ዘንድ በፍርድም ንጹሕ ትሆን ዘንድ። እነሆ በዓመፃ ተፀነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድክ፣ የማይታይ ስውር ጥበብን አስታወቅኸኝ። በሂሶጵ እርጨኝ እነጻማለሁ፣ እጠበኝ፣ ከበረዶም ይልቅ ነጭ እሆናለሁ። ሐሴትና ደስታን አሰማኝ፣ የሰበርካቸውን አጥንቶቼ ደስ ይላቸዋል። ከኃጢአቴ ፊትህን መልስ፣ በደሌን ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህን ከእኔ ላይ አትውሰድብኝ። የማዳንን ደስታ ስጠኝ፣ በጽኑ መንፈስም ደግፈኝ። ለሕግ ተላላፊዎች መንገድን አስተምራለሁ፣ ኃጢአተኞችም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ። አንደበቴም በአንተ ጽድቅ ትደሰታለች፣ አፌም ምስጋናን ይናገር ዘንድ አቤቱ ከንፈሮቼን ክፈት። መሥዋዕትን ብትወድ በሰጠሁህ ነበር፣ የሚቃጠለው መሥዋዕት ደስ አያሰኝህም። የእግዚአብሔር መሥዋዕት የተሰበረ መንፈስ ነው፣ የተሰበረውን የተዋረደውን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ የኢየሩሳሌምን ቅጥሮች ሥራ። የጽድቁንም መሥዋዕት መባውንም የሚቃጠለውን መሥዋዕት በወደድክ ጊዜ ያን ጊዜ በመሠዊያ ላይ ፍሪዳዎችን ይሰዋሉ። መዝሙር 90። በልዑል መጠጊያ የሚኖር ሁሉን የሚችል አምላክ ጥላ ውስጥ ያድራል። እግዚአብሔር አንተ መታመኛዬ ነህ እለዋለሁ። አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹ ጥላ ትጠለላለህ። እውነት እንደ ጋሻ ይከብብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ክፉ ነገር፣ ከአደጋና ከቀትር ጋኔን አትፈራም። በአጠገብህ ሺህ በቀኝህ 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖችህ ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና ልዑልን መጠጊያ አደረግህ። ክፉ ነገር ወደ አንተ አይቀርብም፣ መቅሰፍትም ወደ ቤትህ አይገባም። በመንገድህ ሁሉ ይጠብቁህ ዘንድ መላእክቱን ስለ አንተ ያዛቸዋል። እግርህ በድንጋይ እንዳይሰናከል በእጃቸው ያነሱሃል። በተኩላና በእባብ ላይ ትጫማለህ፣ አንበሳውንና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ፣ ስሜን አውቋልና ጋርደዋለሁ። ይጠራኛል እመልስለትማለሁ። በመከራ ጊዜ ከእርሱ ጋር እሆናለሁ፣ አድነውማለሁ፣ አከብረውማለሁ። ረጅም ዕድሜን እሰጠዋለሁ፣ ማዳኔንም አሳየዋለሁ። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍሥሐ ወሰላም።
እግዚአብሔር እግዚእ ኢየሱስ ክርስቶስ አምላክነ ዘትቤሎሙ ለአርዳኢከ ቅዱሳን ወለሐዋርያቲከ ንጹሐን እስመ ብፁዓን ነቢያት ወጻድቃን ተግበሩ ይርአዩ አንትሙ ዘትሬእዩ ወይሬእዩ ወይስምዑ አንትሙ ዘትሰምዑ ወኢሰምዑ ለክሙሰ ብፁዓት አዕይንቲክሙ እለ ርእያ ወአእዛኒክሙ እለ ሰምዓ ወከማሆሙ ለነቢብ ረሰየነ ድልዋነ ንስማዕ ወንግበር ቃለ ወንጌልከ ቅዱስ በጸሎቶሙ ለቅዱሳን።